ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ቆይታችኋል? አንድ ጠቃሚ መልእክት ለሁላችን የሚጠቅም፣ ለወንዶችም ለሴቶችም የሚጠቅም መልእክት ነው። በጥሞና ተከታተሉ። በመጀመሪያ ወደ ሴቶች አልፋለሁ። ሴት ሆይ ለትዳርሽ ብቁ ነሽ? ጥያቄ ነው። ያው ራሳችሁን ትጠይቃላችሁ ሴቶች። ባለቤትሽ ወደ ቤት በገባ ጊዜ በእጅሽ ያለውን ነገር ትተሽ እሱን ለመቀበል ካልሄድሽ፣ ከፊቱ ላይ የተመለከትሽውን የድካም ስሜት ካላስረሳሽ አንቺ ለትዳር ብቁ አይደለሽም። ባለቤትሽ አንቺ በእጅሽ ሰርተሽ የማታበይው ከሆነ፣ ከምግብ ቤቶች ከተመገበ፣ ልብሶቹን የማታዘጋጂለት ከሆነና ወደ ማጠቢያ ቤት ከወሰደ አንቺ ለትዳርሽ ብቁ አይደለሽም። ባለቤትሽ በተቆጣ ጊዜ በ10 ቃላት የምትመልሽለት ከሆነ፣ ድምፅሽን ከፍ አድርገሽ ካወራሽው አንቺ ለትዳርሽ ብቁ አይደለሽም። ከባለቤትሽ አጠገብ በተቀመጥሽ ጊዜ ጠረንሽ ጥሩ ካልሆነ፣ የልብስሽን ንጽህና ካልጠበቅሽ፣ እሱን የሚማርኩ ካልሆኑ አንቺ ለትዳርሽ ብቁ አይደለሽም። ከእሱ ጋር በተጣላሽ ወቅት ወደ እናትሽ ቤት፣ ወደ እህትሽ፣ ወደ ጓደኛሽ ቤት የምትሄጂ ከሆነ አንቺ ለትዳርሽ ብቁ አይደለሽም። ከባለቤትሽ ቤተሰቦች ጋር ስትሆኚ የእሱን ቤተሰቦች መልካምን በማድረግ የማትንከባከቢ ከሆንሽ አንቺ ለትዳርሽ ብቁ አይደለሽም። በጸሎት ጊዜ እሱን የማትቀሰቅሺ ከሆንሽ፣ ፈጣሪን መታዘዝ ላይ የማታበረችው ከሆነ፣ ክልክል ነገራቶችን እንዲተው የማታደርጊና ወደ ተውበት የማትገፊው ከሆንሽ አንቺ ለትዳርሽ ብቁ አይደለሽም። ባልሽ የሚወዳቸውና የሚጠላቸውን ነገሮች ለይተሽ ካላወቅሽ አንቺ ለትዳርሽ ብቁ አይደለሽም። ወንድ ሆይ ለትዳርህ ብቁ ነህ? ወንዶች፣ ሚስትህ ምቾትና እንክብካቤ ስለምትፈልግ ካልተንከባከብካትና ያለህን ነገር በሙሉ ሳትሰስት ካላጋራሃት አንተ ለትዳርህ ብቁ አይደለህም። ሴቶች ብቻ አይደሉም፣ አንተም ብቁ አይደለህም። ሚስትህ ፍቅርህን እንድትገልጽላት ትሻለች። ባገኘኸው አጋጣሚ ከንፈሯን እየሳምክ ፍቅሯን የማትገልጽላት ከሆነ አንተ ለትዳርህ ብቁ አይደለህም። ሚስትህ ግትር ባል ትጠላለች፣ ደካማ ባል ደግሞ ትንቃለች። አንተ ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ ገር መሆንን ካልቻልክ አንተ ለትዳርህ ብቁ አይደለህም። ሚስትህ መልካም ንግግር፣ ወንዳ ወንድ ገጽታ፣ በስፖርት የተገነባ ሰውነት፣ ንጹህ ልብሶችና ጥሩ መዓዛ ይማርካታል። እነዚህን ማድረግ ካልቻልክ አንተ ለትዳርህ ብቁ አይደለህም። ለሚስትህ ቤቷ ቤተ መንግስት ነው። ይህን ቤተ መንግስቷን ካስደፈርክባት አንተ ለትዳርህ ብቁ አይደለህም። ሚስትህ እጅግ በጣም ብትወድህም ቤተሰቦቿን ማጣት አትፈልግም። ቤተሰቦቿን ብትንከባከብ ከነበረው ፍቅር ላይ ሌላ ፍቅር ትጨምራለህ። ይህ ካልታየህ አንተ ለትዳርህ ብቁ አይደለህም። ሚስትህ አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች። ስትናደድ ያደረክላትን ነገር ልትክድ ትችል ይሆናል። ይህ ባህሪዎቿን ባትወድላት ሌሎች የሚወደዱ ብዙ ባህሪዎች እንዳሏት ከዘነጋህ አንተ ለትዳርህ ብቁ አይደለህም። ሚስትህ አካላዊ ድካም በተፈጥሯዊ ወይንም ወራዊ ህመምና ስነ ልቦናዊ ጫና እየተፈራረቁ ስለሚያጠቋት ልትነጫነጭ ትችላለች። ይህን ዘንግተህ እሷን ከመንከባከብ ፈንታ አንተም እንደሷ ከተነጫነጭክ አንተ ለትዳርህ ብቁ አይደለህም። ባገኘው አጋጣሚ ሚስትህን እቀፍ፣ ሳም፣ ፀጉሯን፣ ወገቧን እሽ። ሚስትህን ላንተ ሁሌም ቆንጆ እንደሆነች አስመስክር። ሚስትህ እንዳንተ አልጋ ላይ የፍቅር ጨዋታ ያምራታል። በግልጽ ፍላጎቷን በሚገባ አርካት። ይህ ካልታየህ አንተ ለትዳር ብቁ አይደለህም። ሚስትህ እንደ አቅሟ ተውባና አጊጣ መታየት ትፈልጋለች። የመጀመሪያ የውበቷ አድናቂ ባሏ መሆኑን አትዘንጋ። ስለዚህ ሁሌም ውበቷን አድንቅላት። ሚስትህ ተውባ አጊጣ ማየት ካልፈለክ አንተ ለትዳርህ ብቁ አይደለህም። ደስታን፣ ሐዘንን፣ ችግርና ቅሬታን ለሚስትህ በጊዜ ንገራት። ደስታውን አመስግኑ፣ ሐዘኑን ተጽናኑ፣ ችግርንና ቅሬታን ፍቱ የሚል በጣም ደስ የሚል፣ በተለይ በባለትዳሮች በጣም ትልቅ መልእክት ነው። እውነት ለመናገር ይህን እያነበብኩ ራሴን እየታዘብኩ ነበር እና እስቲ ራሳችሁንም ታዘቡ። በዚህ ሁኔታ ትዳር ውስጥ ያላችሁ ሰዎች፣ ልታገቡ ያሰባችሁ፣ ያላገባችሁ ሴት እና ወንዶች ይህንን ሰምታችሁ፣ ይህንን መልእክቴን ሰምታችሁ ባታገቡ እንኳን ምን መሆን እንዳለብን ነገ ስናገባ ትዳር ስንይዝ የሚለውን አእምሮች ላይ ቁጭ ብታደርጉት በጣም ደስ ይለኛል። አመሰግናለሁ።